ውድ ቤተሰቦቻችን እንኳን ደስ አለን። የኢትዮጵያ ልዑካን ቡድን የመጀመሪያም የወርቅ ሜዳሊያውን ማስመዝገብ ችሏል። በወንዶች የማራቶን ውድድር ይሄ ቡድን የማራቶኑ ቡድኑ በተለይ ደግሞ እነ ቀነኒሳ በቀለ እና ኃይሌ ገብረስላሴ በደንብ ስለነበሩበት ወይም ኃይሌ ገብረስላሴ ሄዶ ሲያበረታታቸው ነበር። ቀነኒሳ በቀለ እዚህ ቡድን ውስጥ ደግሞ የነበረ ተወዳዳሪ ስለነበር ጥሩ ቡድን እንደሆነ ከዚህ በፊትም ስንገልጽ ነበር። የመጀመሪያውን የወርቅ ሜዳሊያም ለኢትዮጵያ ማስገኘት ችሏል። ይሄ ቡድን ታምራት ቶላ የዚህ ውድድር አሸናፊ ሆኗል። ኢትዮጵያ በዚህ ውድድር ላይ ሶስት አትሌቶችን አሳትፋ ነበርና የመጀመሪያውን የወርቅ ሜዳሊያ ኢትዮጵያ ማግኘት ችላለች። እጅግ አስደናቂ ውድድርን የተመለከትነው። በጣም በርከት ያሉ ውድድሮች ላይ ብቻውን ሲሮጥ ተመልክተነዋል። አትሌት ታምራት ቶላና ለኢትዮጵያም የመጀመሪያውን የወርቅ ሜዳሊያ ማምጣት ችሏል። እኛም ከዜና ሰዓት እወጃችን ውጪ የተገናኘ ነው። ለመላው ኢትዮጵያውያን እንኳን ደስ አላችሁ ለማለት ነው። በዚህ ጥሩ ባልነበረው የፓሪስ ኦሎምፒክ ውድድር ላይ ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በወንዶች ማራቶን በአትሌት ታምራት ቶላ ማሸነፍ ችላለች። አትሌት ታምራት ቶላ በማራቶን ኦሎምፒክ ያሳካው የመጀመሪያም የወርቅ ሜዳሊያ ሆኖ ተመዝግቦለታል። ታምራት በዓለም አትሌቲክስ ሻምፒዮና በኦሪጎን የማራቶን አሸናፊ እንደነበር እናስታውሳለን። አትሌት ታምራት በኦሎምፒክ ለሀገሩ ሜዳሊያ ሲያገኝ ለሁለተኛ ጊዜ ሲሆን በሪዮ ኦሎምፒክ 10,000 ሜትር የነሐስ ሜዳሊያ ባለቤት እንደነበርም እናስታውሳለን። አትሌት ታምራት ቶላ በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን የሲሳይ ለማን መጎዳት ተከትሎ ነው በዚህ ውድድር ላይ የተካፈለውና ይሄም በተለይ ለሱ ድሉን በጣም አስደሳች ያደርግለታል። እዚህ ውድድር ላይ ተካፋይ አልነበረም። ታምራት ቶላ በተጠባባቂነት ነበር የተያዘው። ሲሳይ ለማ ግን በዚህ ውድድር ላይ መካፈል ስለማይችልና ጉዳት ስለደረሰበት ነው ታምራት ቶላ እሱን ተክቶ እዚህ ውድድር ላይ እንዲካፈል የተደረገው። የወርቅ ሜዳሊያ ማስገኘት ችሏል። አትሌት ታምራት ቶላ ከአትሌት ገዛኸኝ አበራ በኋላ ከ24 ዓመታት በኋላ ነው የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ ለሀገራችን ኢትዮጵያ ማስገኘት የቻለው። አትሌት ታምራት ቶላ ከአበበ ቢቂላ ሁለት ጊዜ፣ ማሞ ወልዴና ገዛኸኝ አበራ በመቀጠል አራተኛው የወንዶች የኦሎምፒክ የማራቶን የወርቅ አሸናፊ መሆንም ችሏል። እንኳን ደስ አላችሁ ማለት እንፈልጋለን ኢትዮጵያውያን። በዚህ ውድድር ላይ ደሬሳ ገለታና ቀነኒሳ በቀለም እዚህ ውድድር ላይ ኢትዮጵያን ወክለው የተሳተፉ ተወዳዳሪዎች እንደነበሩ እናስታውሳለን። በተለይ ቀነኒሳ በቀለና ኤሊዩድ ኪፕቾጌ በዚህ ውድድር ላይ በጣም ትኩረት ተሰጥቷቸው የነበሩ አትሌቶች ናቸው። ነገር ግን ውድድሩን ያሸነፈው አትሌት ታምራት ቶላ ነው። በዚህ ውድድር ላይ ግን ቀደም ብዬ መግለጽ እንደቻልኩት ይሄ team ዘግየት ብሎ ነው ወደ ፓሪስ ኦሎምፒክ ያመራው። ምክንያቱም አሁን ነው የመጨረሻዎቹ ቀናት ላይ ነው ውድድሩን እንደሚያደርግ ይታወቅ የነበረውና ነገር ግን የማራቶን team ኡ ጥሩ ነገር ሊያመጣ እንደሚችል ቅድመም ግምት እየተሰጣቸው ነበር። ምክንያቱም ገለል ብለው ነበር ልምምዶችን ራሳቸው እርስ በርስ አንድ ላይ ሆነው ልምምዶችን ሲያደርጉ የነበረው። ልምድ ያላቸው ሰዎች ደግሞ ለምሳሌ ውድድሩ ላይ ቀነኒሳ በቀለ በዚህ ውድድር ላይ መኖሩ በጣም ልምድ ያለው ተወዳዳሪ መሆኑ፣ ከዛ በተጨማሪ እነ ኃይሌ ገብረስላሴ፣ ፋጡማ ሮባ እየሄዱ ደግሞ ሲያበረታቱት የነበረ team ነው የማራቶን team ኣችን እና የሆነ ነገር ማምጣት እንደሚችሉ ከመጀመሪያውም ሲገለጽ ነበር። ታምራት ቶላ የመጀመሪያውን የወርቅ ሜዳሊያ ማስገኘት ችሏል ለሀገራችን። በዚህ ውድድር ላይ ግን የመጨረሻውን የኦሎምፒክ ውድድሩን ያደረገውን ቀነኒሳ በቀለን ሳናነሳ ማለፍ አንችልም። ዛሬ እንግዲህ ማለዳ የፓሪስ ፀሐይ ስትወጣ በተደረገው የኢትዮጵያ የአትሌቲክስ ምልክት ሀገሩን ለመጨረሻ ጊዜ በኦሎምፒክ መድረክ ወክሏል። ዝምተኛው ሀገራዊ ጉዳይን ይዞ ነው ውድድሩ ላይ የተሳተፈው ቀነኒሳ በቀለም። በቆጂ የተወለደው 42 ዓመቱ ላይ ይገኛል። አሁን ላይ ሜትር ከ65 ይረዝማል። ቀነኒ ተፈጥሮ ባደለችው ልዩ ስጦታ ሀገሩን በተደጋጋሚ አስጠርቷል። በዓለማችን ታላቁ መድረክም ኦሎምፒክ ቤጂንግ ላይ በ5000 እና 10,000 ሜትር የወርቅ አሸናፊ ነው። በድርብ ድል ዓለምን ጉድ ያሰኘም አትሌት ነው። አቴንስ ላይ በ10,000 ሜትር ወርቅ ሲያጠልቅ በ5,000 ሜትር ብር አስገኝቶልናል። ለዘመን ተሻጋሪው የቴዲ አፍሮ ታሪካዊ ታሪክ ተሰራ ሙዚቃ ምክንያት የሆነው ነው። በአጠቃላይ በኦሎምፒክ ሶስት ወርቅና አንድ ብር ወስዶ ብሔራዊ መዝሙራችንን አዘምሯል። ሰንደቃችንንም ከፍ አስደርጎ አሰቅሏል። ዛሬ ደግሞ ከኦሎምፒክ ይሸኛል። ከስድስት ልጆች ሁለተኛ፣ ሶስት ወንድምና ሁለት እህቶችም አሉት። ዳናዊት ገብረ እግዚአብሔር ባለቤቱ እንደሆነች ይገለጻል። የሁለት ሴትና የአንድ ወንድ ልጅ አባት ነው። ቀነኒሳ በዓለም ሻምፒዮናም የደመቀ ስመ ገናና አትሌት ነው። ፓሪስ፣ ሄልሲንኪ፣ ኦሳካና በርሊን ላይ በ10,000 ሜትር የወርቅ ሜዳሊያዎችን አሸንፏል። በ5000 ሜትር ደግሞ በርሊን ላይ ወርቅ፣ ፓሪስ ላይ ነሐስ አግኝቷል። በጥቅሉ አምስት ወርቅና አንድ የነሐስ ሜዳሊያ በዓለም ሻምፒዮና ለሀገሩ ማምጣት የቻለ ተወዳዳሪ ነው። በ2004-2005 የዓለም የዓመቱ ምርጥ አትሌት ተብሏል። በ2004-2005 የትራክና ፊልድ ኒውስ የዓመቱ ምርጥ አትሌት ተብሏል። የኢኤስፒኤን የ21ኛው ክፍለ ዘመን ቁጥር አንድ አትሌት ነው።
ቀነኒሳ የሀገር አቋራጭ ውድድርም ንጉስ ነው። 11 ጊዜ የወርቅና አንድ ጊዜ የብር ሜዳሊያን ላቡን ጠብ አድርጎ ለዚች ሀገር አስገኝቷል። ሱሉልታ ላይ የዘመናዊ ትራክ ባለቤት ነው። አዲስ አበባ፣ ሱሉልታ፣ አሰላ ላይ የሆቴሎች ባለቤት ነው። ሱሉልታ ላይ ለአካባቢው ማህበረሰብ ትምህርት ቤት አስገንብቷል። ከመም ውድድሮች ወደ ጎዳና ሩጫዎች የዞረው ቀነኒሳ በማራቶን መድረክም ስኬታማ ሆኗል። 2016 እና 2019 የበርሊን ማራቶንን ሲያሸንፍ 2017 እና 2024 ላይ ለንደን ማራቶን ላይ ሁለተኛ ወጥቷል። 2016 ለንደን ላይ እንዲሁም 2021 በርሊን ማራቶን ላይ ሶስተኛ ሆኖ ፈጽሟል። በዚህ ዓመት በለንደን ማራቶን በ41 ዓመቱ ርቀቱን 2 ከ04 ከ15 ሆኖ ሁለተኛ ሆኖ ጨርሶ አዲስ ታሪክ አስመዝግበዋል። በዚህም እድሜው በዚህ ሰዓት የገባ ብቸኛው አትሌት ሆኗል። በዚህ ምክንያት ለፓሪስ ኦሎምፒክ ተመርጧል። ከሁለት ኦሎምፒኮች በኋላ ነው የተመለሰው። ረፋድ ከ3 ሰዓት ጀምሮ በተደረገው ውድድር ላይም ተካፍሏል። 81 አትሌቶች ናቸው በዚህ ውድድር ላይ የተካፈሉት። ኢትዮጵያ ደግሞ በቀነኒሳ በቀለ፣ ደሬሳ ገለታና ታምራት ቶላ ነው የተወከለችው። በዚህ ውድድር ላይ ሲጠበቅ የነበረው ኬንያዊው ኤሊዩድ ኪፕቾጌ ነበር። የትዕግስት፣ የቁጭት፣ የጽናት፣ የጥረት፣ የተስፋ፣ የእልህ፣ የልፋት ከዛም የስኬት ተምሳሌቱ ቀነኒሳ በቀለም ዛሬ ከማራቶን ውድድሩ በኋላ ከኦሎምፒክ ይሸኛል። የዛሬው ውጤት ምንም ይሁን ምን ለሀገር ላበረከተው ግዙፍ አስተዋጽኦ፣ ለወጣት አትሌቶች መምጣት ለነበረው አርአያነት፣ ለሙያው ላሳየው ታማኝነት፣ የድል አምባሳደርነት ታላቅ ምስጋና ይገባዋል። ፓሪስ 2003 በዓለም ሻምፒዮና በ10,000 ሜትር ከዓለም ጋር ተዋውቆ ፓሪስ 2024 በኦሎምፒክ ማራቶን የምድራችንን ቀዳሚ መድረክ ኦሎምፒክን ይሰናበታል። አትሌቶቻችንም አላሳፈሩንም። የወርቅ ሜዳሊያውን ለኢትዮጵያ ማስገኘት ችለዋል። ታምራት ቶላ የወርቅ ሜዳሊያውን ለሀገራችን ማምጣት የቻለ አትሌት ነው። ከ24 ዓመታት በኋላ ነው ኢትዮጵያ በዓለም በኦሎምፒክ ውድድር ላይ የወርቅ ሜዳሊያን ማጥለቅ የቻለችው። ቀደም ብዬ እንደገለጽኩት ከገዛኸኝ አበራ በኋላ ከ24 ዓመታት በኋላ ኢትዮጵያ በዚህ ውድድር ላይ የወርቅ ሜዳሊያን በታምራት ቶላ አማካኝነት ማሸነፍ ችላለች። በዚህ በፓሪስ ኦሎምፒክ በጣም ብዙ ውጥንቅጦች በነበሩት የማራቶን ውድድርም ኢትዮጵያ እንግዲህ የመጀመሪያውን የወርቅ ሜዳሊያ ማሳካት ችላለች። ቀነኒሳ በቀለ ውድድሩ 39ኛ በመውጣት ነው ማራቶኑን ያጠናቀቀው። ነገር ግን ለቡድኑ ደግሞ ያደረገው አስተዋጽኦ እጅጉን ትልቅ ነገር ነው ተብሎ ማንሳት ይቻላል። ታምራት ቶላ ግን ወርቁን አምጥቶልናልና ኢትዮጵያውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንችላለን። በዚህ ውድድር ላይ አንደኛ ብቻ አይደለም የወጣው፣ የማራቶን የኦሎምፒክ ሪከርድንም መስበር የቻለበትን ውድድር ነው ዛሬ ታምራት ቶላ ያስመለከተን። ኢትዮጵያ በዚህ ውድድር ላይ ሪከርዱንም ጭምር ሰብረዋለች። የኦሎምፒክ ሪከርዱን፣ የዓለም ሪከርድን ሳይሆን የዚህ የውድድሩን የኦሎምፒክ ሪከርድን አትሌት ታምራት ቶላ የወርቅ ሜዳሊያውን ሲያሸንፍም ሪከርዱንም ጭምር መስበር ችሏል። በጣም ብዙ ኪሎ ሜትሮችን እንግዲህ ተስፈንጥሮ ወጥቶ ብቻውን ሲሮጥ ተመልክተነዋል። አብዲ ሁለተኛ ደረጃን ይዞ ያጠናቀቀ ተወዳዳሪ ነው። ኢትዮጵያ ግን በዚህ ውድድር ላይ የወርቅ ሜዳሊያን ማሳካት የቻለች አትሌት አግኝታለች ታምራት ቶላን። በዚህ መሰረት እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ነው ከዜና ሰዓት እወጃችን ውጭ የተገናኘ ነው። በዜና ሰዓት እወጃ ፕሮግራማችን ደግሞ ሌሎች አዳዲስ ጉዳዮችን ይዘን ዳግም የምንገናኝ ነው የሚሆነው። ስላደመጣችሁ እንግዲህ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ነበርኩ ከእናንተ ጋር የቆየሁት። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። እንኳን ደስ አላችሁ፣ እንኳን ደስ አለን።